ጥርሳችን ከበረዶ የነጻ እንዲሁም ደግሞ የጥርሳችን ወይም ደግሞ የአፋችን ጠረን ወይም ሽታ እጅግ በጣም ያማረ እንዲሆን፣ መጥፎ ጠረን ካለብን እንዲሁም ደግሞ ጥርሳችን ለየት ያለ color ካለው ጥርሳችን ከበረዶ የነጻ እንዲያደርግልን በጣም ቆንጆ የሆነ treatment ነው። ሁላችሁም ትወዱታላችሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ የጋበዝኩኝ፣ like እያደረጋችሁ መግባታችሁ እንዳትረሱ። አብረን እንቆይ። ሰላም ጤና ይስጥልን። በመላው የዓለም ዳርቻ የምትገኙ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላም ከእናንተ ጋር እንዲሆን እየተመኘሁላችሁ ዛሬም ደግሞ እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። የዛሬው ቪዲዮ የሚሆነው ለጥርሳችን ነው ማለት ነው። ጥርሳችን እንግዲህ ብዙ ጊዜ ቢጫ የሚሆንብን አለን፣ ጥርሳችን ለተበላሸብን፣ እንዲሁም ደግሞ ውስጡ አንዳንድ በጣፋጭ ነገሮች ማብዛት የተለያየ ምክንያቶች የጥርሳችን ከነጭነት ወደ ሌላ color የተቀየረብን አለነ ወይም ደግሞ ጥርሳችን የተበላሸብን እሱነን ከበረዶ የነጻ ወይም ደግሞ ነጭ የሆነ ጥርስ እንዲኖረን የሚያደርግ ውህድ ወይም ደግሞ treatment ነው ይዤላችሁ የመጣሁት። በጣም ነው የምትወዱት እርግጠኛ ነኝ። 100% የሚሰራ ነው። እኔው ራሴ ሁሉ ነገር እየተቀባው አሳያችኋለሁ። እንደምትወዱት ተስፋ አድርጋለሁ። ለእኔ ለጥርሴ በጣም ነው የጠቀመኝ። ከኬሚካል ነፃ ነው። ያ ማለት ምንም አይነት በሽታ ወይም ደግሞ side effect ነገር የለውም። የሚያበላሽብን ወይም ደግሞ ሊጎዳን የሚችል ምንም አይነት ነገር የለም ማለት ነው። ስለዚህ ሁሉም ነገር ጠቃሚ ነው። አሁን አሰራሩን አብሬ ያሳያችኋለሁ። ወደ የሚቀጥለው አብረን እንሄዳለን። መጀመሪያ ከዚህ ጋር እንደምትመለከተኝ ሎሚ ለማንኛውም ለሰውነት ክፍላችን በጣም ነው የሚጠቅመን። ስለዚህ ትንሽዬ አንድ ሎሚ አዘጋጅቻለሁ። ሎሚው ደረቅ ያለ ስለሆነ ነው። ቀጥታ ወደ አሰራሩ ሄድላችኋለሁ። በማንኪያ እለካዋለሁ ማለት ነው። ሎሚ ጥርሳችን ከታጠብን በኋላ ብቻ ሳይሆን በኮልጌት ከተጠቅመን አንዳንድ ጊዜ አፋችን ይሸታል ማለት ነው። የአፋችን ጠረን ወይም ደግሞ የአፋችን ሽታ ራሱ እንዳይኖረው በጣም ነው የሚያገለግለን የሚጠቅመን። ከታጠብን በኋላ በጣም በቃ የአፋችን ጣዕም ደስ እንዲለን ማለት ነው። በራሳችን አንዳንድ ጊዜ ምግብ ልንመገብ ስንል ወይም ደግሞ ምራቃችን ራሱ ለመዋጥ በጣም ነው የሚከብደን ማለት ነው። ስለዚህ ይሄ ደግሞ በጣም ነው ከምንም በላይ የሚጠቅመን ከምነግራችሁ በላይ። ባጭሩ ያው አንድ ማንኪያ ሎሚ መጠቀም ይኖርባቸዋል። የሎሚ ጁስ ወይም ደግሞ የሎሚውን ውሃ አንድ ማንኪያ እንጠቀማለን። ይሄንን እናስቀምጠዋለን። መጨረሻ ላይ ስለምጠቀመው ይሄንን አስፈላጊ ነው። ሁለቱንም ያው ንጹህ ቦታ አስቀምጠዋለሁ ማለት ነው። መጀመሪያ እዚህ ጋር ፍሬውን ሁሉንም አውጥቼዋለሁ እንደምትመለከቱኝ። ከዛም በተጨማሪ የሚያስፈልገን ሌላ ሁለተኛ ነገር አለ። እሱ ደግሞ ከዚህ ጋር የምትመለከቱትኝ ወተት ነው። ወተት ትክክለኛ ወተት ማለት ነው፣ የላም ወተት ነው። ስለዚህ እናንተ ማንኛውንም ወተት መጠቀም ትችላላችሁ። ያ ማለት ሀሊብ ቢሉታለኝ ወይም ደግሞ milk፣ ያኔ የማንኛውንም milk መጠቀም ትችላላችሁ። ይሄ የኔ የላም ወተት ትክክለኛ የላም ወተት ነው። ስለዚህ እናንተም የምትፈልጉትን መጠቀም ትችላላችሁ ማለት ነው። ይሄ ምንም ችግር የለውም፣ ምክንያቱም ምን ወጣው ነገር አይደለም። ስለዚህ ሁለት ማንኪያ ወተት እጠቀማለሁ ማለት ነው። ወተቱ ሁለት ማንኪያ እጠቀማለሁ። ገና ያረጋ ወተት ነው። በነገራችን ላይ አልረጋም፣ ያው ከሰዓት የመጣ ነው ወተቱ ከሰዓት ታልቦ የመጣ ነው። እሺ አሁን የምትመለከተኝ እነዚህ ነገሮች ሁለቱን አዋህጃለሁ። አሁን እንግዲህ የሚያስፈልገን በጣም ዋና ነገር ነው። ይሄ በፍጹም መቅረት የሌለበት ወይም ደግሞ ሊቀርም የማይችል ነገር ነው። ለጥርሳችን በጣም ነው የሚጠቅመን። ይሄን የምታዩትኝ የኬክ ካሜራ ማለት ነው ያስፈልገናል። የኬክ ካሜራ ወይም ደግሞ baking powder ይባላል። ከዚህ ጋር የምትመለከቱት baking powder ማለት ነው። Baking powder ካለበለዚያ ደግሞ خميرة الحلويات ይባላል በአረበኛ፣ ወይም ደግሞ ያው እንግዲህ በአማርኛ baking powder መሰለኝ የሚባለው። ዞሮ ዞሮ ያው የኬክ ካሜራ ያስፈልገናል ማለት ነው። የምትመለከተኝ የኬክ ካሜራው ሁለት ማንኪያ የኬክ ካሜራ አጠቀምና መጀመሪያ አዋህጄ ከዛ ለ5 ደቂቃ ያክል አቆየዋለሁ ማለት ነው። ያ ማለት መጀመሪያ ይሄንን ካዋሃድኩ በኋላ ለ5 ደቂቃ ያክል እተወዋለሁ ማለት ነው።
በደንብ ተዋህዶ እስከሚዘገይ ድረስ ማለት ነው። የምታዩት ወደ ላይ ይመጣል አሁን። ነገር ግን በደንብ አንድ 5 ደቂቃ ከቆየ በኋላ ይመለሳል። እንደዚህ አድርጌ ከ5 ደቂቃ በኋላ ተመልሼ እመጣለሁ። አብረን እንቆይ። ከ5 ደቂቃ በኋላ ተመልሼ መጥቻለሁ። 5 ደቂቃ ሳቆየው እንደዚህ ተመልሷልኝ ማለት ነው። አሁን ተዋህዷልኝ። ስለዚህ አሁን ሌላ የምጨምራቸውን ነገሮች በቀጣይ ጨምራለሁ። አሁን ደግሞ የሚያስፈልገንና ዋነኛው ነገርም ይሄ አለ ማለት ነው። ይሄ ደግሞ ኒሻ ወይም ደግሞ የበቆሎ ዱቄት ይሆናል ማለት ነው። ካለበለዚያም ደግሞ የበቆሎ ዱቄት ከሌላችሁ ማይዜና ይቻላልኝ ማለት ነው። ማይዜና ካላችሁ ምንም ችግር የለውም በዚህ ፋንታ ማለት ነው። እና ይሄንን መተካት ትችላላችሁ በማይዜና። ካለበለዚያም ደግሞ ኒሻ ወይም የበቆሎ ዱቄት ያስፈልገናልኝ። እሱን ደግሞ እጠቀማለሁ። የምትመለከተኝ አንድ ማንኪያ፣ ሁለት ማንኪያ ኒሻ እጠቀማለሁ ማለት ነው። ስለዚህ ሁለት ማንኪያ ኒሻ ከተጠቀምኩ በኋላ መጀመሪያ በደንብ አዋህደዋለሁ። በጣም ነው የምትወዱት በእርግጠኝነት። በደንብ አድርጌ አዋህደዋለሁ። ከዛም በተጨማሪ አሁን የምጨምረው ነገር ሌላ አለ። መጀመሪያ ይሄን ላዋህደውና አሁን እንደዚህ አድርጌ ካዋሃድኩት በኋላ ሌላ የሚያስፈልገኝ ነገር ኮልጌት ያስፈልገኛል ማለት ነው። ኮልጌት በእርግጠኝነት ሁላችሁም አታጡም። ኮልጌት ወይም ደግሞ ማንኛውም አይነት ጥርሳችሁን የምትፎርሽበት ማንኛውም አይነት የኮልጌት ዘር፣ አሁን ለምሳሌ ኮልጌት ይሄ የኔ የምጠቀመው ኮልጌት ነው። ሲግናል አለ፣ እንዲሁም ደግሞ የተለያየ ምን ልበላችሁ የተለያየ አለ ማለት ነው። ስለዚህ ማንኛውም የጥርስ መታጠቢያ ሳሙና ይሆናል ማለት ነው። ወይም ደግሞ ኮልጌት ነው የምጠቀም እኔ። ስለዚህ ኮልጌት እጠቀማለሁ ማለት ነው። ኮልጌት መለካት ትችላላችሁ በማንኪያ፣ ካለበለዚያም ደግሞ ዝም ብላችሁ እንደዚህ ማወቅ ትችላላችሁ። አሁን እንደዚህ አድርጌ በቃ ይሄን ያክል እጠቀማለሁ በትንሹ ማለት ነው። አጠብቃችሁ ደግሞ ሳታበዙተኝ እጠቀማላችሁ። አሁን የምትመለከቱት ልክ እንደ ኮልጌታችን ትንሽ ቀጠን አላለልንም፣ ነገር ግን አሪፍ ሆኗል። ግን ትንሽ ቀጠን እንዲል ደግሞ የቀሩን እነዚህ ሎሚዎች ትንሽ እናፈርጥበታለን። ትንሽ ቀጠን እንዲልልን እንደ ኮልጌቱ፣ ያ ማለት በምንታጠብ ሰዓት ልክ እንደ ኮልጌቱ መሆን ስላለበት ይጠቅመናል ማለት ነው። አጥብቆ ባይወፍር ይመረጣልኝ። አሁን የምትመለከተኝ ልክ እንደ ኮልጌቱ ሆኖልናል። የምትመለከቱት ከኮልጌት ምንም አይለይም። በጣም አሪፍ ሆኗልኝ። አሁን ትንሽዬ ሌላ የምጨምረው ነገር አለ፣ አላበዛውም። ነገር ግን በትንሹ ነው የምጨምረው። እሱም ደግሞ ይሄ ሁላችሁም ታውቁታላችሁ ብዬ አስባለሁ። ይሄንን ትንሽዬ በጣም በትንሹ ከሌላችሁ ምንም ችግር የለውም። ነገር ግን ካላችሁ ትንሽዬ ብቻ ትጨምሩበታላችሁ ማለት ነው። ትንሽ ትንሽ አንድ ማንኪያ የሚሆን ያክል ማለት ነው እጠቀማለሁኝ። Wow፣ ኮልጌት ከቤት ውስጥ አዘጋጀን ማለት ይቻላል። አሁን ጥርሳችን በጣም ነው ውልቅ የሚያደርግልን፣ በጣም ነው የሚያሳምርልን። አሁን የምትመለከቱኝ ለብዙ ቀን ይሆነናል። ለአንድ ቀን ብቻ አይደለም ይሄንን የምንጠቀመው፣ ለብዙ ቀን ይሆነናል። ዘውትር ጥርሳችን በምንታጠብ ሰዓት በተለይ በተለይ ማታ ልንተኛ ስንል ከራት በኋላ የምንጠቀመው ቢሆን የተሻለ ነገር አለው ማለት ነው። የተሻለ ነገር ጥሩ ነው በጣም። ለብዙ ሰዓታት ጥርሳችን ሽታው ራሱ በጣም ቆንጆ እንዲሆን ያደርግልናል። መጥፎ ሽታዎችን፣ መጥፎ ጠረኖችን በጣም ነው የሚያስለቅቅልን። አሁን ቀጥታ የሚጠበቅብን በሎሚው ካለበለዛም ደግሞ የጥርስ ብሩሽ ካላችሁ በዛ እንደዚህ ታደርጉና ጥርሳችሁን እንደዚህ መቦረሽ ነው። ይሄንን እየተቀባው አሳያችኋለሁ። እኔ ምንም ችግር የለውም። ነገር ግን ማወቅ ያለባችሁ ነገር ይሄንን እንትን በሚል ሰዓት ታውቃላችሁ መዋጥ አይቻልም ይሄንን ነገር። ስለዚህ ጥርሳችን በምንቦርሽ ሰዓት እናንተ ላለመሰቀቅ ወይም ደግሞ እንዳትጸየፉ ከሚል አንጻር እንጂ እኔ ራሴ በጣም ነው የምጠቀመው። ምክንያቱም በጣም ነው ደስ የሚለው ወይ እንዲሁም ደግሞ ለጥርሳችን ንጽህናውም ደግሞ በጣም ነው የሚጠቅምልን ማለት ነው። ስለዚህ እንዲያረጋችሁ ጥርሳችሁን መፎረሽ ይኖርባችኋል ማለት ነው። በምትፎርሹ ሰዓት በጥርስ ፎርሻችሁ መፎረሽ ይቻላል። ካለበለዚያም ደግሞ በሎሚው፣ ምክንያቱም ሎሚውም ደግሞ በጣም ነው ድዳችሁን ራሱ ጥርት ነው የሚያደርግላችሁ ጥርሳችሁን ብቻ ሳይሆን ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። በጣም ቆንጆ ነው። እንደምትወዱት ተስፋ አድርጋለሁኝ። ከወደዳችሁት like እና share ማድረግ እንዳትረሱ። መልካም ጊዜ እንዲሆንላችሁ ተመኘሁ።